አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ፣ እንግዲህ በሀገራችን ደፋሪዎች በነፃ የሚለቀቁባት ሀገር፣ ህጻናት በብዛት የሚደፈሩባት ሀገር ሆናለች ማለት ነው። አሁንም እንግዲህ አሁንማ ጭራሽ ሳምንትም እየጠበቀ አይደለም። እንግዲህ በእህታችን ሀሴት ብቅ ብያለሁ ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe እንዳትረሱ። ወደ መረጃው እንሄድ ማለት ነው። እንግዲህ ስለ ሀሴት ደፋሪ በነፃ ተለቆ በነፃ እየኖረ ነው። ይህንንም ጉድ ስሙና ፍረዱ ሲሉ ጽፈዋል። ይቺ ልጅ የ11 አመት ህፃን ሀሴት አድማሱ ትባላለች። የምትኖረው ከአባቷና ከእንጀራ እናቷ ጋር ጋሞ ዞን ቁጫ ወረዳ ሰላም በር በሚባል አካባቢ ነው። ሐሙስ ሰኔ 6 2016 ዓ.ም አባት የታመመ እናቱን ጠይቆ ባለቤቱንም ስራ ጨርሳ ማታ 4 ሰዓት አካባቢ ወደ ቤት ተመልሰው በር ሲያንኳኩ የሚሰማቸው ሰው አጡ። ሌላ ቀን ሮጣ የምትከፍትላቸው ሀሴት ድምጿን ሲያጡ አባት ተደናግጦ በሩን ሰብሮ ሲገባ ሕፃኗ ተደፍራ ራሷን ስታ ወድቃለች። አባትም እንዳያት ወይኔ ልጄ ብሎ ወደቀ። ምን ማድረግ እንዳለባቸው ግራ ገብቷቸው ወደ ሆስፒታል ሲወስዷት ስፔሻሊስቱ ዶክተር ስለሌለ ጧት ኑ ቶሎ ብለው ቢመልሷቸውም ከቀናት በኋላ በተደረገላት ምርመራ የአምስተኛ ክፍል ተማሪዋ ሀሴት ተገዳ መደፈሯ ተረጋገጠ። ደፋሪው ማን ነው? ሰኔ 6 ማታ ዝናብ እየዘነበ ካስትሮ የሚባል የሁለት ልጆች አባት የቤተሰቡ የቅርብ ጎረቤት ሁሌም ከስራ ሲመለሱ አብሯቸው ወደ ሰፈር የሚመጣ ሰው እንደተለመደው የእንጀራ እናት ጋር ይደውልና መቼ ወደ ቤት አንሄድም ወይ ሲላት፣ አይ ትንሽ እቆያለሁ ባለቤቴንም እጠብቀዋለሁ አንተ ሂድ ትለዋለች። ይህ ሰው ወደ ቤቱ ከመግባቱ ይልቅ ብቻዋን እንደሚያገኛት እርግጠኛ ወደ ሆነው ሀሴት ውሹ ጋር ደርሶ በር ያንኳኳል። በሯ ላይ ሄዶ ማለት ነው። እኔ ካስትሮ ነኝ፣ አባትሽ መልእክት ልኮኝ ነው በሚል በሩን አስከፍቷት ከቆለፈ በኋላ ታግሏት አንገቷን አንቆ አፏን ዘግቶ ምላሷን ጎርሳ ራሷን እስክትስት ድረስ አስጨንቆ ከደፈራት በኋላ በሌላ በር ወጥቶ ይሄዳል። አባት አቶ አድማሱ እንደነገረን ጉዳዩን አቃቤ ሕግ ይዞት ክስ ተመስርቶ ለጋሞ ዞን አርባ ምንጭ ቁጫ ወረዳ ሰላም በር ከተማ አስተዳደር ፍርድ ቤት ቢቀርብም በቂ ምስክር የለም፣ ሕፃኗን በስርዓት አላስረዳችም በሚል ሰበብ በጭካኔ የደፈራት ያ የምታውቀው ጎረቤቷ በነፃ ተለቋል። አቃቢ ሕግም ለምን እንዲህ ይሆናል? እንዴት ደፍሮ በነፃ ይለቀቃል? ሲል እኔንና ፍርድ ቤቱን ተዳፍረሃል በሚል ዳኛው 2000 ብር ቀጥቶት ፋይሉን ዘግቷል። ይግባኝ ለዞኑ ከፍተኛ ፍርድ ቤት ጠይቋል። አባት በመጨረሻ ምን አለኝ መሰላችሁ? የሚገርምህ ሞታለች ብሎ ነው የሄደው። ፍትህ እኮ የለም። ልጄን የደፈረው ሰው አሁን ተፈቶ በመንገዴ ሳገኘው ደሜ እየፈላ ውስጥ ውስጤ እየተቃጠለ የሆነ ነገር አድርገውና ለመንግስት እጅህን ስጥ ይለኛል አለኝ። እያመመኝም እያናደደኝም ቢሆን እንዲህ አልኩት። እሱ ምናልባት ተስፋ የቆረጠ ሰው ይሆናል። አንተ ለልጅህ ታስፈልጋታለህ። እስከ መጨረሻው በህጉ ታሸንፋለህ። አይዞህ ታገል ብሎ ስልኩን ዘጋሁት። ያማል። እንደ ህፃን ሀሴትም ፍትህ የተነፈጉ ነፍሶች ብዙ ናቸው። ህጉ ይሻለናል፣ ለሀሴትም ፍትህ ይስጥልን ሲሉ ጽፈዋል ማለት ነው። ነገር ግን እጅግ ይዘገነናል። እንግዲህ አስቡት፣ ይሄ ሰው ጎረቤት ነው። ግን ለማና ቤት እንበል ወዴት እንሄድ? ያው ለንባቤ ይቅርታ ተቆራረጠ ቢሆንም ማለት ነው እንግዲህ የራሳቸው የሆነ ጎረቤት ነው። ሁልጊዜ አብረው የሚገቡ የሚወጡ ሰዎች ናቸው። ነገር ግን እንሂድ ሲሏቸው እምቢ ሲሏቸው ሀሴት ቤት ውስጥ መሆኗን ሲያረጋግጥ እንግዲህ ሰውየው ሄዶ ማለት ነው ልጅቷን በዚህ መልኩ ይደፍራል ማለት ነው። ስብሓናላህ። እንሂድ ብሎ ቤተሰቦቿን ቀስቅሶ እነሱ ሲቀሩ እሱ ተቀድሞ ይሄንን ድርጊት መፈጸም። ለመሆኑ ኢትዮጵያ ላይ ምን እየበሉ ነው? ቆይ ምግብ ተው እንዴ? የሆነ ምንድን ነው እንደዚህ የሚያደርጋቸው? ኢትዮጵያ ላይ እኮ ኑሮ ውድ ነው፣ ሰው የሚበላው አጥቷል እየተባለ ነው ሀቂቃ ማለት ነው። ነገር ግን እነሱ ምን በልተው ነው በዚህ ደረጃ የፈላባቸው? ቆይ ምን ሆነው ነው? ጭራሽ የህፃናት ላይ ምንድን ነው የሚያፈላቸው ነገር? ምን ጉድ ተፈጠረ ሀገራችን ላይ? ማን ነው ወዴት ነው አቤት የምንለው? እውነት ለመናገር ማለት ነው። ያ ሳያንስ ትናንትና ደግሞ አይታችኋል እንግዲህ ሽማግሌ 5 ዓመት ህፃን ላይ እንደዛ አይነት ድርጊት ለሶስተኛ ጊዜ እንግዲህ በሄቨን የሄቨንን 15 ቀን ሳይሞላ የነዚህ የሁለት ልጆች ሶስት ሆኑ ማለት ነው። እንግዲህ 15 ቀን ሳይሆን አረ 8 ቀንስ መች ሆኖ? 8 ቀን ራሱ አልሆነም። እና እጅግ ያሳዝናል እውነት ምን እንደምል አላውቅም። ምንድን ነው እየተካሄደ ያለው ነገር? ምንድን ነው በሀገራችን ላይ እንደዚህ አይነት ነገር የሚፈላበት ምክንያት ምንድን ነው? ቆይ ምንድን ነው የሚያፈላቸው? ዲያ ስብሓንላህ። እና የኢትዮጵያ ሕዝብ ምንድን ነው እያፈላችሁ እያንተከተካችሁ ያለው? አረ ምንድን ነው? አረ ምንድን ነው? ጭራሽ ሴቱም ጀምሯል። አሁን ላይ ደግሞ አንዷ እንግዲህ ህፃን ልጅ እለዋ ላይ አድርጋ እንደዚሁ ስታደርግ ታይታለች የተባለ ሜዳ ላይ ተለቋል ማለት ነው። እጅግ ያሳዝናል። ሴቱም ጀምሯል። ብቻ ምንድን ነው ሀገራችን ላይ እየተካሄደ ያለው ነገር ምንድን ነው? በዚህ ደረጃ የሚያደርገን የሰው ልጅ ችግር ይሄ ነው እንዴ? ረሃብ ይሄ ነው እንዴ? መቸገር ይሄ ነው እንዴ? ቆይ ማጣት ይሄ ነው እንዴ? ኢትዮጵያ ምድር ኑሮ ተወዷል፣ ህዝብ እየተሰቃየ ነው። ይሄ ነው እዚህ ድረስ ነው የሚያደርሰው? ረሃብ የተራቡት ይሄንን ነገር ነው የተራቡት ህፃናት መድፈር ነው የተራቡት ያለቢጣቸው ወደ ታች ህፃናቶችን ማሰቃየት ነው። ምን አይነት ጉድ ነው የተፈጠረብን ሀገራችን ላይ እውነት እጅጉን ይዘገንናል። እና ያው እንግዲህ በሄቨን የተነሳ comment ላይ ሲጽፍ የነበረው አፉን ሞልቶ ልክ እንደ ሞጣ ማለት ነው። አፉን ሞልቶ በየ comment ኡ እየሄደ እናቷም ትደፈር ሲል የነበረ ልጅ የአዲስ አበባ ወጣቶች በቁጥጥራቸው አስገብተው እንግዲህ ልኩን ሰጥተውታል ማለት ነው። ማናችንም ብንሆን ልክ እንደዚህ እንደ ልጅ እንግዲህ ረግጠውታል። ህዝቡንም ይቅርታ ጠይቋል። በስራውም አምኗል። በየ comment ኡም እየሄዱ ባፋቸው የሚዛርጡ ሰዎች፣ ያላግባብ የሚናገሩ ሰዎች፣ በተለይ በሴትና በህፃናት ላይ የሚያላግጡ የሆኑ ሰዎችን እኛ ራሳችንን መተባበር ያለብን፣ እኛው ራሳችንን ፍትህን መፈለግ ያለብን። ኢትዮጵያ ላይ በዚህ ደረጃ እንግዲህ እንደምታዩት ነው። ምንም አይነት ፍትህ እየተካሄደ አይደለም። በ15 ቀን ባልሞላ ውስጥ ህፃናቶች በዚህ ደረጃ በዚህ ጉድ መታየት መስማት እጅግ ይዘገንናል። እንግዲህ ኢትዮጵያ ምድር ልጅ ተወልዶ ከ2 ዓመት ከ3 ዓመት እስከ 3 ዓመት ቢታዘሉ ከዛ በኋላ መጫወት አይችሉም። ውጭ ላይ እንዴት ነው ልጅ መጫወት አይችልም? ከዚህ በኋላ እናት ስራ መስራት አትችልም። በቃ ከዚህ በኋላ ስራ መስራት አይቻልም። ልጅን ለማን ነው አደራ ተብሎ የሚኬደው? መቼም እንግዲህ ዶሮ አይደሉም ወይ የሆነ ነገር አይደሉም፣ አይታሰሩም። ቤቱ ተዘግቶባቸው አይኬድም። ነጽነት ጠፋ በቃ በየልጆች ስቃይ በዚህ ደረጃ ከወጣቶችም አልፎ ማለት ነው። እና ሁላችንም አንድ ሆነን ይሄ ወንጀል በቃ ሊል ይገባል። ይሄ ኢሰብአዊ ድርጊት በቃ ሊል ይገባል። ለነገሩ እኔ ምን እንደሚያፈላቸው ነው የገረመኝ። አሁን የትናንትናው ሰውዬ አባት ናቸው፣ ልጄን አደራ ተብሎ የሚሰጣቸው ሰውዬ ናቸው። አያት ናቸው፣ አባት ሳይሆኑ አያት። ኧረ የምን አያት፣ ከአያትም አልፈዋል። እውነት ለመናገር አንቱ ባይባልም እንደው በዛ ደረጃ አሁን ያ ሰውዬ እንግዲህ ይችን የ5 ዓመት ህፃን ልጅ ያ ስብሓንላህ የትናንትናው በጣም በጣም ዘግናኝ ነው እውነት። እንግዲህ ሀሴትም የ11 ዓመት ልጅ ነች። ይሄ ሰው ጎረቤቷ ነው። ጎረቤትንም የማይታመንበት ደረጃ ደርሰናል። ሰራተኛ ቀርቶ ጎረቤት ካልታመነ ማለት ነው። እንዴት ነው ኢትዮጵያ ላይ ሰራተኛ መቀጠሩን ተውት። ጎረቤት እንግዲህ ጎረቤት እኮ ከቤተሰብ ይቀርባል እኮ። ጎረቤት እኮ በቃ አንድነት እኮ ነው፣ ከቤተሰብ ይበልጣል። ያኔ ጎረቤት ነው ለሁሉ ነገር አይደለ? ጎረቤት ይህንን ካደረገ፣ በሰፈር ያሉ ሰዎቻችን ይህንን የሚያደርጉ ከሆነ እንዴት ነው ሰው ከሰው ጋር ሊኖር የሚችለው? እንዴት ነው ልንኗኗር የምንችለው? እንዴት ነው ልንግባባ የምንችለው? እንዴት ነው ነገ ማህበራዊ ኑሮ አንድ ላይ ልንመሰርት የምንችለው ከጎረቤት ጋር ማለት ነው? በፍራቻ በጥርጣሬ መጋደል ነው የሚሆነው። ይሄ ነገር ፍትህ እስካልተሰጠለት ድረስ ማለት ነው። በጣም የሆነ በጣም ነው የሚያስጠላው። በቃ ጎረቤት ለጎረቤት ተነቋቁሮ መጫረስ ነው የሚሆነው ማለት ነው። ይሄ ነገር ፍትህ ሊኖር ይገባል። አሁንም ዝም ማለት አያስፈልግም። በህፃናት ላይ እየተደረገ ያለው በጣም እጅግ የሚያስጠላ፣ የሚከብድ፣ ለወሬ ዘግናኝ የሆነ ነገር ነውና ሁላችንም share በማድረግ ሁላችንም አንድ በመሆን ልክ እንደዚህ የሸዋ ልጆች እንደቀጡት ማንኛውም ሰው በቃ ካነጋገሩ ጀምሮ ስርዓት የሚያጣ ከሆነ በዚህ ደረጃ መቀጣት አለበት ማለት ነው። ራሱ ህዝቡ ራሱ እየተባበረ የራሱን ክብር መጠበቅ አለበት፣ የልጆቹን ክብር መጠበቅ አለበት። ህዝቡ ራሱ ተደራጅቶ፣ ወጣቱ ተደራጅቶ የእህቶቹን የልጆቹን መብት እንዲጠበቅ ማድረግ ግዴታ ነው። በአድማ ማለት ነው። አንድ በመሆን፣ አድማ በመምታት አንድ በመሆን በቃ የማይሸንፍ ነገር የለም፣ የማይስተካከል ነገር የለም። እና እንግዲህ ሞጣም እንደዛ ብሎ ባወጀው በጣም ብዙ ሰው አይቶታል። በጣም ብዙ ሰዎች ያልሆነ comment like የሚያደርጉ፣ አዎ እናቷም ትደገም የሚሉ፣ በተለይ በሄቨን እናት ማለት ነው፣ ጋጠወጥ ስርዓት የሌላቸው ሰዎች አሉና እንደዚህ አይነት ሰዎችን በመተባበር ከንግግራቸው እስከ ድርጊታቸው ሊቆጠቡ በሚችል መልኩ የራሳችን ትብብር ነው ሊያቆመው የሚችለውና እኛው እንተባበር፣ እኛው share እናድርግ እንጂ በጣም ከባድ ነው። ውድ ቤተሰቦቼ እጅጉን ያሳዝናል። እንግዲህ ሀሴትም ፈጣሪ ያግዛት፣ ወደ ጤናዋ ይመልሳት። እጅግ ዘግናኝ ነው እየተካሄደ ያለው ነገር። ሁላችሁም በያላችሁበት ሰላም ሁኑልኝ። አዳዲስ ቪዲዮዎች ሲመጡ እንዲደርሳችሁ የደወል ምልክቷን ተጫኑ። እንዲሁም ቤተሰብ አድርጉኝ። በያላችሁበት ሰላም ሁኑልኝ። ፈጣሪ ከእንደዚህ አይነት ይጠብቀን። ፈጣሪ ይህንን ነገር በቃችሁ ይበለን። ሁላችንም አንድ እንሁን። ፈጣሪ ሰላሙን ይመልስልን። ፈጣሪ ይታረቀን እላችኋለሁ። ሁላችሁም በያላችሁበት bye bye። በድጋሚ እስከምንገናኝ።